بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ያው ይህ የዳሩል ሐዲስ ተማሪዎች ለነሱ የተዘጋጀ ደርስ ነው። የኸጥና የአረብኛ ቋንቋ ትምህርት ክፍል ለነሱ። ስለዚህ አሁን ዛሬ የመጀመሪያ ደርሳችን ነው። ባለፈው መግቢያ ነው የተማርነው። ዛሬ ኢንሻአላህ የመጀመሪያ ደርሳችን ነው። ዛሬ የምናየው እንግዲህ ፊደሎች እናያለን። የመጀመሪያ ከአሊፍ ጀምረን፣ ያው አሊፍ ብቻዋን መጀመሪያ መጣች፣ መጨረሻ ከሷ በኋላ ተቀጥሎ የሚመጣ የለም። እንደሚታወቀው ብቻዋን የምትጻፈው አሊፍ ከሌሎቹም ቀለል ያለ ነው። ኢንሻአላህ ሌሎቹ ነው በደንብ የምናየው። ቀጥታ እናቆማለን። አሊፍ ማለት ነው። ከላይ ካላት አሊፍ ለምሳሌ ከላይ ሀምዛ ሊኖራት ይችላል፣ ወይ ደግሞ ከስርም ሀምዛ ሊኖረው ይችላል። አይደለም? እቺ ብቻዋን የተጻፈችው አሊፍ ናት አይደለም? ከዛ ከሷ በፊት ፊደል ሊኖር ይችላል፣ ከሷ በኋላም ፊደል ሊኖር ይችላል። ስለዚህ አሊፍን እችን ትመስላለች። በኋላ ሌሎችን ፊደል ስናይ አብረን እናያታለን። ሌሎችን ፊደል ስናይ አብረን እናያለን ኢንሻአላህ። አሊፍ ይሄን ይመስላል። እሺ፣ አሁን ቀጥታ ወዴት ነው የምንሄደው? ወደ ባ እንገባለን። አሁን ባ መጀመሪያ ስትመጣና ብቻዋን ስትጻፍ እናያታለን። እዚህ አሁን መጀመሪያ ስትጻፍ ብቻዋን ስትመጣ መጀመሪያ አፏን ብቻዋን ከመጣች ምንድን ነው የምታደርጉት? ስትጽፏት ይሄን step ትከተላላችሁ። መጀመሪያ ወደዚህ ትወርዳላችሁ። መጀመሪያ እንደዚህ ነው የምትወርዱት። ከዛ በኋላ ቀጣይ ላይ እንደዚህ ታደርጓታላችሁ ማለት ነው። ባ እንደዚህ ነው የምትጽፏት። ግልጽ አይደለም? መጀመሪያችን አንድ፣ ከዛ በኋላ ወደዚህ ትሄዳለች፣ ነጥብ አለች ከስሯ፣ እቺ ባ ናት ማለት ነው። እሺ፣ ሌላ ሁለተኛዋ ባ ደግሞ መጀመሪያ ተጽፋ ከሷ ቀጥሎ ሌላ ፊደል ሲመጣ ማለት ነው። ከሷ ቀጥሎ ሌላ ፊደል ሲመጣ ማለት እንደዚህ አድርገን አንድ እንደዚህ እናደርጋለን፣ ሁለተኛ እንደዚህ እናደርጋለን። ገባችሁ አይደለ? አንድ የመጀመሪያ step ናት። ሁለተኛ ደረጃ ደግሞ እንደዚህ እንጽፋለን ነው። የቅድሙ ምንድን ነው ያደረግነው? አንድ ወደዚህ ጻፍን፣ ሁለተኛ ወዴት ቀጠል ነው? እንደዚህ አደረግነው ማለት ነው። እዚህ ባ እቺ አፈን እዚች ነጥብ አላት። እቺ መጀመሪያ መታ ሌላ ነገር ተቀጥሏ ሲመጣ ነው። እቺ ደግሞ ብቻዋን ስትሆን ማለት ነው። ግልጽ ነው አይደለ? ስለዚህ አሁን ምንድነው የምታደርጉት እናንተ? አሁን ቀጣይ ላይ እቺ ሶስቴ ትጽፉታላችሁ ማለት ነው። ባእን ሶስቴ ትጽፉታላችሁ ከስር ደብተራችሁን ማለት ነው። ደብተራችሁ ላይ ሶስቴ ትጽፉታላችሁ፣ ባ እያላችሁ ሶስቴ ማለት ነው። አሁን ባልኳችሁ መሰረት አሁንም ባ እችኛይቱንም ባ ስንት ጊዜ ትጽፉታላችሁ? ከስር ሶስቴ ትጽፉታላችሁ ማለት ነው። እችን መጀመሪያ ያው እችን ለምሳሌ ባ ስትጽፉ እንደዚህ አድርጋችሁ ትጽፋላችሁ፣ ሶስቴ ትደጋግሙታላችሁ። እችኛይቱ የተቆረጠችውንም ባ እንዴት የምታደርጉት? እዚህ አድርጋችሁ ባ ትጽፋላችሁ ነው። ግልጽ ነው አይደለም? እንደዚህ አድርጋችሁ ትጽፋላችሁ፣ ሶስቴ ትጽፉታላችሁ ማለት ነው። ይሄ ለማለማመድ ነው። ከዛ ምን እናደርጋለን? ይሄን አንድ ይሄ ከሆነ ቀጣይ ደግሞ ምን እናደርጋለን? ባ ይችን ትጽፋላችሁ አድርገን ፈትሐ ሲደረግባት ማለት ነው። አሁን እቺ ባ ናት አይደለም? ብቻዋን የመጣችው ባ ምን ሆና ነው? እቺ ፈትሐ ጨምረንባት ማለት ነው። እዚህ አይደለ? ፈትሐ ሲጨመርባት ነው። ከዛ ቀጣይ ላይ ደግሞ ባ አድርጋችሁ ዶማ ታደርጉባታላችሁ። ባ አድርጋችሁ ከዛ ደግሞ ከስራ ታደርጉባታላችሁ። እዚህችንም ስንት ነው የምትጽፉት? ከስር ሶስት ትጽፋላችሁ ማለት ነው። እያንዳንዳቸው ነው የጻፍናቸውን ከስር ሶስት ትጽፉታላችሁ ማለት ነው። ግልጽ አይደለም? ይሄን ታደርጋላችሁ። ከዛ ቀጣይ የሚሆነው ምንድነው? ይሄንን ከጻፋችሁ በኋላ ሁለቱን አሁን ከሌሎች ፊደሎች ጋር ተቀጥላ ስትመጣ አንድ ሁለት እናያለን ማለት ነው። አንደኛው ምንድነው? ባ ከሷ በኋላ ፊደል ተቀጥሎ ሲመጣ እንዴት ነው የምንጽፈው ያለው? እቺን ታረጉና እንደዚህ አድርገን አይደል ያቆምነው። ለምሳሌ ምን እንቀጥልባታለን? አሁን አሊፍ አሊፍ ተቀጥሎ ከመጣ እዚች ጋር አቆምንበት ቦታ ላይ ወደ ላይ ታወጣላችሁ አይደለም? እቺ ባ ነጥብ አላት። አሁን ምንድን ነው ያደረግነው? መጀመሪያ ባዋን አወረድን አይደለም? ሁለት step ነው ያለው፣ ሁለት ደረጃ። አንድ ወደዚህ አወረድነው፣ ሁለተኛ ወደዚህ አደረግን። ከዛ ቀጣዩ ፊደል ምን አደረግነው? ስለዚህ ማና ማና ያለው እዚህ ጋር አሁን ባእና አሊፍ ማለት ነው። ከዛ ይሄን እናንተ ከስር ቅድም እንዳልኳችሁ ሶስት ጊዜ ትጽፉታላችሁ ማለት ነው። እንዳልኳችሁ አድርጋችሁ ካገኛችሁ እንዲያውም ሁለት ምናምን ካገኛችሁ color እንደዚህ ለየብቻ ትጽፉታላችሁ። ከዛ ቀጣይ ደግሞ ማን እንጽፋላችሁ? ባእና ያ እንቀጥለን እንጽፋለን። አሁን ባእና ያ ስትጽፉ ባ እንደዚች ነው የምትጽፏት። ምክንያቱም ከእሷ ፊደል ተቀጥሎ ከመጣ እንደዚህ ነው የምትጻፉ ብለናል። ስለዚህ ባ መጀመሪያ አንድ step ሁለት እቺ ናት በቃ።
አይደለም? ማን ነው ተቀጥሎ መጣ ነው? ያ ያ ምናምን የሚሉት ራሳቸውን ቀጣይ እናያቸዋለን። እሺ እያንዳንዳቸው እናያለን። አሁን ግን ባ መጣ። ከዛ ማን ነው የምንቀጥለው? ከዛ ያ እንቀጥላለን። ካቆምኩበት በቃ ያ እንቀጥላለን። አሁን ማናት እቺ? ባ እንጻፍ፣ ያ እንጻፍ። ያ እንዴት ነው የምትጻፈው? በኋላ ለራሷ እናያታለን። አሁን ግን የምታተኩሩት ማን ላይ ነው? የባ ላይ ነው። እዚህ አሁን የጻፍኳትን እችን ስንት ጊዜ ጽፋላችሁ? ሶስት ከስር ትጽፉታላችሁ ይሄንን ማለት ነው። እሺ አሁን ቀጣይ የሚሆነው ማን ነው? ባ አፎን ባ ተቀጥላ ስትመጣ እንደዚህ ናት አይደለም? ከዛ ማን ቀጥልበታለሁ? አሊፍን። ከዛ አሁን ደግሞ ባ ብቻዋን ስትመጣ ማለት ነው። እቺ ማን የጻፍነው? አሁን ሶስት ፊደል ጻፍን ማለት ነው። ባ አለች፣ አሊፍ አለች፣ ከዛ ማን አለች? ባ አለች ማለት ነው። እዚህ ስንት ነው የምጽፉት? አሁንም ሶስት ትጽፉታላችሁ ማለት ነው። ግልጽ ነው አይደለም? እዚህ ይሄ ይህንን ይመስላል ማለት ነው። ግልጽ ነው አይደለም? የባእን ትምህርት ይህንን ይመስላል ማለት ነው። ከዛ ወደ ቀጣይ እንሄዳለን ኢንሻአላህ። አሁን ማን ማን አየን? አሊፍ እንዴት እንደሚጻፍ፣ ባ እንዴት እንደሚጻፍ እና አሁን ደግሞ ቀጣይ ላይ ሚም እንዴት እንደሚጻፍ እናያለን ኢንሻአላህ። ያው የምከተለው መጽሐፍ ከፈለጋችሁ እልክላችኋለሁ። ያው ከአረብ ሀገሮች ውስጥ አንዱን ትምህርት ቤት ውስጥ ለማስተማር የሚጠቀሙበትን ነው የወሰድኩት። ለጀማሪው ስለሆነ መጀመሪያ ፊደሎችን መጻፍ፣ ከዛ የአረብኛ የአጻጻፍ ህግ ምናምን በኋላ ነው የሚመጣው። መጀመሪያ ፊደሎቹ እያንዳንዳቸው መጀመሪያ እንዴት እንደሚጻፉ እንድናየው ብዬ ነው መጀመሪያ ላይ ማለት ነው። እሺ ቀጣይ የሚመጣው ማን ነው? ሚም። አሁን ሚም ሶስት አይነት እናያለን። መጀመሪያ መጣ ከሷ በኋላ ፊደል ሲቀጠል እንዴት ነው የምትጻፈው? ብቻዋን ስትመጣ እና ደግሞ መጨረሻ መጣ ከሷ በፊት ደግሞ ሌላ ፊደል ከመጣ እንዴት ነው የምንጽፈው? እሷ ሶስቱ እናያለን ማለት ኢንሻአላህ። መጀመሪያ ስትመጣ እንያት። መጀመሪያ ስትመጣ እንየው። መጀመሪያ እንዴት ነው የምታደርጉት? መጀመሪያ አንድ አፎን መጀመሪያ ከስር መታችሁ እንደዚህ ነው የምታደርጓት። እዛ አይደለም? መጀመሪያ ከስር መታችሁ እንደዚህ ትቀንፉታላችሁ። ከዛ ቀጣይ ምንድን ነው የምታደርጉት? እንደዚህ ታደርጉታላችሁ። እቺ ሚም ምን አይነት ናት? መጀመሪያ መታ ከሷ በኋላ ሌላ ፊደል ካለ ማለት። አሁን ይሄ ከዚህ በኋላ ካፍ ሊመጣ ይችላል፣ ያ ሊመጣ ይችላል። ከዚህ ካቆምኩበት መቀጠል ነው በቃ። ገብታችኋል? ለምሳሌ እኔ ከዚህ በኋላ ዳል ቢመጣ ምንድን ነው የማደርገው? እንደዚህ አደርግና እላለሁ። ግልጽ አይደለም? ከዛ ቀጠልኩት ማለት ነው። ብቻ ዋናው ከሷ ፊደል በኋላ ሌላ ከመጣ እንደዚህ ነው የምጽፉት። እዚህ ምንድን ነው ያደረኩት? ወደ ታች መጣው፣ ከዛ ወደ ላይ ሄጄ እንደዚህ አደረኳት። ግልጽ አይደለም? ይህንን እናንተ አሁን ሶስት ትጽፉታላችሁ ማለት ነው እንደተባባልነው። አሁን ደግሞ ብቻዋን ስትመጣ እንዴት እንደምትጻፍ እናያለን። ብቻዋን ስትመጣ ምንድን ነው የምታደርጉት? መጀመሪያ እንደዚህ ታደርጋላችሁ። ከዛ ካቆማችሁበት ደግሞ ተመልሳችሁ ወደዚህ ትመጡና እንደዚህ ታደርጓታላችሁ። ግልጽ አይደል? አሁን ያልኩት ከላይ እንደዚህ ታመጡታላችሁ። ከዛ ወደዚህ አምጥታችሁ ታመጡታላችሁ። እቺ ምንድናት ማለት ነው? ሚም ናት። እቺ ብቻዋን የምትጻፈው ሚም እቺ ናት ማለት ነው። ግልጽ አይደል? እቺ አሁን የጻፍኳትን ስንት ትሞላታላችሁ? ሶስት ትሞላታላችሁ ማለት ነው። ከዛ ቀጥሎ ደግሞ የምናያት ማናት? ከሷ በፊት ፊደል ኑሮ እሷ መጨረሻ ላይ ሚም ስትመጣ ማለት ነው። እንዴት ነው የምታደርጉት? መጀመሪያ ከዚህ ትነሱና አንድ እቺ ናት የመጀመሪያ step። ከዛ ሁለተኛ የምታደርጋላችሁ ወደ ታች ትወርዱና ወደ ላይ ትወጣላችሁ። ሁለተኛ አይደለም፣ ሶስተኛው እንደዚህ ታደርጉታላችሁ። እቺ ምንድናት ማለት ነው? አሁን ከሷ በፊት ፊደል ካለ ከሷ ፊደል ካለና መጨረሻ ላይ ስትመጣ ማለት እንዴት ነው የምታደርጉት? አንደኛው step ምንድነው? ከዚህ ተነስታችሁ ወደዚህ ትመጣላችሁ። ሁለተኛው ምንድነው? ወደ ታች ወርጄ ወደ ላይ እወጣለሁ። ከዛስ እንደዚህ አድርጌ አወርዳለሁ። ይሄ ሊደፈን ይችላል፣ ችግር የለውም። እንደ እስክሪብቶአችሁ የምትጠቀሙት ይሄ የኔ ቀጭን ስለሆነ ነው። ይሄ ወፈር ካለ ጫፉ ይሄ መሀል ያለው ይደፈናል። አንዳንድ ጊዜ እንደዚህ ይመጣል። እንደዚህ አድርጋችሁ በደንብ ስትመጡ እንደዚህ አድርጎ እንደዚህ አድርጎ ይመጣል። ይሄ ይደፈናል። አንዳንድ ጊዜ ችግር የለውም። ቁርአን ላይ ማየታችሁ ከሆነ እንደዚህ ይተደፈናል አይደለ? ችግር የለም። ይሄም ችግር የለውም። እዚህ ይችን የጻፍኳትን ስንት ትጽፋላችሁ? አሁን ሶስት ትጽፉታላችሁ ማለት ነው። እንደዚህ ማለት ነው። አሁን ምን አየን ማለት ነው? ሚም አሁን ምንድን ነው ያየነው? መጀመሪያ ስትመጣና ከሷ በኋላ ፊደል ሲቀጠል ብቻዋን ስትመጣ ከዛስ ከሷ በፊት ፊደል ኖሮ መጨረሻ ስትመጣ ይሄንን ይመስላል። ከዛ ስትገጣጠም የተወሰነ እናያለን ኢንሻአላህ።
በየቀኑ በተቻለው ሶስት ሶስት ፊደል እናያለን። ሶስት ሶስት 28 ፊደሎች አሉ። ሶስት ሶስት እናያለን ኢንሻአላህ። አሁን ምን አለ? ማንን ጽፋላችሁ? እዚህ ጋር ሚም ብቻዋን ስትመጣ እንደዚህ አድርጋችሁ አለ አይደለም? ሚም ፈትሐ፣ ሚም ደማ፣ ሚም ከስራ፣ እነዚህን ሶስት ሶስት ጊዜ ጽፉታላችሁ። በፈትሐ በደማና በከስራ ሶስት ሶስት ጊዜ ጽፉታላችሁ ማለት ነው። ግልጽ ነው ይሄ። ከዛ በኋላ ምን ታደርጋላችሁ? ይሄን አጥፈውና እሺ፣ ከዛ ቀጥላችሁ ምን ታደርጋላችሁ? ተቀጥላ ስትመጣ እናያታለን። አሁን ሚም ከሷ በኋላ ፊደል ሲመጣ እንዴት ነው የምትጻፈው ያለው? እንደዚህ ታወጣታላችሁ። እንደዚህ አድርጓት አይደል ያለው? እዚህ ከዚች በኋላ ለምሳሌ ማን መጣ እንበል? አሊፍ። ሚምና አሊፍ መጻፍ ጀመርኩ። እንደዚህ አድርጌ ጽፋታለሁ ማለት ነው አይደለም? ከዛ ምን አደርጋለሁ? እችኑ ትደግሟታላችሁ። አደርጋለሁ። ከዛ አሊፍ እንቀጥላለሁ። እዚህ እችን ዝቅ አታደርጓት፣ እዚች አድርጓት። ከዛ ይሄን ሶስት ይሄ ጽፉታላችሁ ማለት ነው። ሶስት ጽፉታላችሁ። ከዛ ቀጣይ ደግሞ ምን ታደርጋላችሁ? ሚም አሁንም ትጽፏታላችሁ። እች ሚም ከዛ ዋው ተቀጥሎ ሲመጣ ሚም አለች። ከዛ ማን ተቀጥሎ ሲመጣ? ዋው ተቀጥሎ ሲመጣ እዚህችንም አሁን ሶስት ጊዜ ትጽፏታላችሁ ማለት ነው። ሶስት ጊዜ ትጽፋላችሁ። ከዛ የመጨረሻችን ምንድነው? ባ ትዝ የሚላችሁ ከሆነ ከእሷ ፊደል በኋላ ከመጣ እንዴት ነው የምንጽፈው? እንደዚህ ቻርጋችሁ እንደዚህ ያለ የምታደርጉት። ከዛ ማንን እንቀጥልበታለን? ዋው እና ከዛ የራሳችን ፊደል እንየው። አሁን ያለንበት ማን ነው? ሚም አይደለም የምንጽፈው። ብቻዋን የምትጻፈው ሚም እንዴት ነው የምታደርጓት? እንደዚህ አድርጋችሁ እንደዚህ ይችላል። ግልጽ ነው አለ ባ ዋው ሚም እችኑ ትደግሙታላችሁ። እንዴት ነው የምታደርጉት? ባ ትጽፋላችሁ። ከዛ ዋው ይቀጥላል። ከዛስ የብቻዋ ሚም የምትጽፏን ትጻፋለች። እችንም አሁን ሶስት ጊዜ ትጽፉታላችሁ ማለት ነው። እቺ ሶስት ጊዜ ትጽፋላችሁ። ይሄ የዛሬ ደርሳችን ይሄን ይመስላል። ዛሬ ያየነው ምንድን ማለት ነው? አሊፍን አየን። ከዛ ማን አየን? ባአየን አፎን ባአየን። ከዛስ ማን አየን? ሚምን አየን ማለት ነው። ብቻቸውን ሲመጡ ሲቀጠሉና መጀመሪያ ላይ ሲመጡ መሀል ላይ መጨረሻ ሲመጡ የሚለውን አየን ማለት ነው። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሐቢሂ አጅማዒን። ምን ታደርጋላችሁ? ይሄ dash dash መሟላው ሁሌ መስራት ግዴታ ነው ማለት ነው። የመድረሳው የቤት ስራውን እየሰራችሁ ትልኩልኛላችሁ፣ ይታረሙላችኋል። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሐቢሂ አጅማዒን።